ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ ስለ COC የፈተና ቀናት እንዲሁም ደግሞ የምዝገባ ቀን በተመለከተ ለጤና ባለሙያዎች አዳዲስ መረጃዎችን ለማድረስ ነው የመጣሁት። እንግዲህ ዛሬ ነሐሴ 5 2016 ዓ.ም. ባገኘኋቸው መረጃዎች መሰረት በማድረግ የ COC የመፈተና ቀናት እንደሚራዘም መጀመሪያ ላይ ተገልጾ ነበር። ነገር ግን እንደምታውቁት ባለፈው ሰኔ ላይ የ exit exam ተፈታኞች የፈተና ስህተት ስለነበረ፣ ያም የፈተና ስህተት የመጣው በምን ምክንያት ነው? ያለፉ ዓመታት የ COC የተሰጡ ፈተናዎችን ድጋሚ በስህተት በመሰጠቱ so የ exit exam ድጋሚ ቢፈተኑም እንኳ ነገር ግን ለ COC ስላልተያዘላቸው አሁን ላይ ድጋሚ መፈተን ግዴታ ሆኗል ማለት ነው። So እሱ እንደ መልካም አጋጣሚ በመጠቀም ሌሎች በተለያየ በጸጥታ ችግር፣ በተለይም አማራ ክልል እና ሌሎች የተለያዩ የሀገሪቱ ክፍል ላይ ባለው የጸጥታ ችግር ምክንያት መፈተን ያልቻሉ ጤና ባለሙያዎች አሁን ለማካተት ታስቦ በቅርብ ፈተናውን ለመስጠት በዚህ በነሐሴ ወር ማለት ነው ዝግጅት ላይ ይገኛል ጤና ሚኒስቴር። እንግዲህ በዚህ ሳምንት የምዝገባ ቀን ይጀመራል ተብሏል። የምዝገባ ቀናቱ በአጭር ቀን ተሰጥቶ እንግዲህ በአጭር ቀን ተመዝግቦ ቶሎ ወደ ፈተና ለመስጠት ታስቧል ማለት ነው። ያ ምንድነው? ለፋርማሲ ተማሪዎች እንደ ማካካሻ በአጭር ጊዜ ፈተናውን ለመስጠት ታስቦ ማለት ነው። So ምንም እንኳን የፈተና ቀኑ በትክክል ባይገለጽም የምዝገባ ቀናቱ ግን በዚህ ሳምንት announce እንደሚደረግ መረጃ ለማግኘት ችያለሁ ማለት ነው። ከዛ በተጨማሪ እንግዲህ የ COC ፈተና ሲሰጥ re-exam ም እንዲሁም ደግሞ ከዚህ በፊት ያልተፈተኑም፣ ያም ማለት ምንድን ነው፣ exit exam ያልመጣላቸው እንዲሁም ደግሞ በተለያየ አጋጣሚ COC ተፈትነው ነገር ግን ውጤት ያልመጣላቸው ጤና ባለሙያዎች በዚህ ዙር እንደሚካተቱ መረጃዎች ማግኘት ችያለሁ ማለት ነው። ይህን መረጃ ለማድረስ ነው። በተጨማሪ ለቻናላችን አዲስ የሆናችሁ ቤተሰቦች ቻናላችንን subscribe አድርጉ።